ውድ የሻሎም ፕሮግራም ተከታታዮች፣ ሻሎም ለእናንተ ይሁን። ዛሬ ደግሞ አንድ logo intro ይዤላችሁ መጥቻለሁ። ከ description ላይ download ማድረግ ትችላላችሁ። Preview ላይ እንዳያችሁት በጣም አሪፍና ቀላል የ liquid ልክ የ water እንደሚሞላ አሪፍ የሆነ ቀላል የ logo intro ነው። እሱን አሳያችኋለሁ ማለት ነው። ምንድን ነው የምናደርገው? ይሄ logo intro አለ። Download ከ description ላይ ስታደርጉት ልክ እንደዚህ desktop ላይ ታስቀምጡታላችሁ። Desktop ላይ ካስቀምጣችሁት በኋላ double click አድርጋችሁ ትከፍቱታላችሁ። Double click አድርጋችሁ ስትከፍቱት ቀጥታ ይሄኛው የ water logo የሚል አለ። እሱን ፊት ለፊት ታገኙታላችሁ። Double click አድርጋችሁ ትከፍቱታላችሁ። ቀጥታ double click አድርጋችሁ ስትከፍቱት ልክ እንደባለፈው tutorial ኡን ሳይሆን ቀጥታ የእናንተ ሎጎ ቀይራችሁ ብቻ መጠቀም እንዴት እንደምትችሉ easy በቀላል መንገድ ከዚህ በፊትም አንድ ሁለት ሰዎች text ያደረጉልኝ ሰርተህ ብትልክልንና እኛ edit ብናደርገው እንዳላችሁ መሰረት ልክ እንደዚህ ሁለተኛውን tutorial ይዤላችሁ መጥቻለሁ ማለት ነው። አሁን ልክ እንደተከፈተው ልክ እንደዚህ ይመጣላችኋል። ቀጥታ ይሄ እንደምታዩት already ተሰርቶ ያለቀ ነው። ሙሉ ተሰርቶ ያለቀ ነው። በእናንተ በእንትናችሁ full quality ማየት ከፈለጋችሁ full ማለት ትችላላችሁ። እኔ third ላይ አድርጌው ነው ፍጥነት እንዲኖረው እና ልክ እንደዚህ የሚወጣና የሚሄድ ነው ማለት ነው። Preview ላይ ልክ እንዳያችሁት በጣም አሪፍና ቀላል የ logo intro ነው ማለት ነው። እሺ፣ አሁን ልክ እንዴት ነው ሎጎዬን የምቀይረው? መጀመሪያ ምንድን ነው የምናደርገው? ሎጓችሁን ታስገባላችሁ ማለት ነው። መጀመሪያ ላይ እዚች ላይ double click ታደርጋላችሁ። ከዛ እኔ ሎጎዬን ያስቀመጥኩበት ቦታ አንድ ሎጎ እመርጣለሁ ማለት ነው። እናንተም ሎጓችሁ ካስቀመጣችሁበት ቦታ ሎጓችሁን ማስገባት ትችላላችሁ ማለት ነው። እኔ የ Snapchat logo ን እጠቀማለሁ። እሺ፣ ከዛ በኋላ ምንድነው የምናደርገው? እዚች ጋር ሎጎ የሚል አለ። Logo ላይ ገብታችሁ ቀጥታ logo inside የምትላለች እሷን double click እንከፍታለን። እሷን double click ስንከፍት ልክ size ኡ የምታስገቡት የ logo size በዚች frame ውስጥ መሆን አለበት። በዚች frame ውስጥ ሎጓችሁን በዚህ frame ውስጥ ነው ማድረግ ያለባችሁ ማለት ነው። ቀጥታ ቺን drag አድርጋችሁ ከላይ ታረጓታላችሁ። ልክ እንደዚህ ይመጣላችኋል። ከ keyboard S ን በመጫን scale እናደርገዋለን። ልክ እንደዚህ size ኧን በዚች ተመሳሳይ ከዛ ከታች ያለውን off እናደርግና check እናደርገዋለን ማለት ነው። ልክ እንደዚህ ይሆናል ማለት ነው። ልክ እንደዚህ ይሆናል ማለት ነው። እና አሁን preview ልክ እንደምታዩት full አድርገው ልክ እዚህ ጋር እንደምታዩት ምንም የወጣ ነገር የለውም። ግን እስቲ ትንሽ ልጨምርበትና check እናድርገው። ጨምረን ስናየው እዚህ መጀመሪያው ላይ ስንመጣ ልክ እንደዚህ ይቆረጣል ማለት ነው። ይህ እንዳይቆረጥ ልክ በመጀመሪያው ባልኳችሁ መንገድ size ኣችሁን በዛች ከታች ባስቀመጥኩላችሁ በእኔ በሻሎም ሎጎ በሱ መሰረት በዚች size መሰረት ታስቀምጡታላችሁ ማለት ነው scale ኡን። ከዛ በኋላ off ማድረግ ነው በቀላሉ ማለት ነው። ሌላኛው ደግሞ እንደገና ድጋሚ ሌላ ሎጎ መቀየር ብትፈልጉ ልክ እንደዚሁ በተመሳሳይ ነው። የ YouTube ን ላርጎ ካልኩኝ የ YouTube ን ማድረግ እችላለሁ ማለት ነው። ቀጥታ logo inside የሚለው ይኸው እዚህ ጋር ተከፍቷል። እሱን click አድርግና logo ዬን drag and drop አድርገዋለሁ። Drag and drop አድርግና ቀጥታ scale ብዬ scale ኡን በዚቹ size አረገዋለሁ ማለት ነው። ልክ እንደምታዩት ሎጎ ተቀይሯል ማለት ነው። ከ third ላይ አድርገውና ልክ እንደዚህ እንደምታዩት በጣም አሪፍና በጣም ቀላል ነው ማለት ነው። የዛሬውን tutorial ጨርሰናል። በጣም አመሰግናለሁ። Subscribe፣ like፣ share በማድረግ ስለምትተባበሩኝ መልካም ቀን ይሁንላችሁ። ቻው።